በአንድነት ፓርክ የሚገኘው የእጽዋት ማዕከል በኢትዮጵያ ያሉ የእጽዋት ዝርያዎችን ለመለየት ትልቅ ሚና እንዳለው ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። ተመሳሳይ የእጽዋት ማዕከሎች እንዲስፋፉ መስራት እንደሚገባም ጠቁመዋል። የበጎ ፈቃድ አገልግሎት ከክረምት ወቅት በዘለለ የሁልጊዜ ተግባር ሆኖ የሚቀጥልበትን ስልት መንደፍ እንደሚገባ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ አሳሰቡ። የዘንድሮ የክረምት ወራት የበጎ ፈቃድ አገልግሎት የንቅናቄ መድረክ በዛሬው ዕለት ተካሂዷል። ኢትዮጵያ በሩሲያ በተካሄደው የብሪክስ አባል ሀገራት ዓለም አቀፍ የፖለቲካ ፓርቲዎች ፎረም ላይ የላቀ የዲፕሎማሲ ድል ማስመዝገቧ ተገለጸ። የተጨማሪ እሴት ታክስ የማሻሻያ ረቂቅ አዋጅ የመንግስት ገቢ የመሰብሰብ አቅም ማሳደግ በሚያስችል መንገድ በዝግጅት ሂደት ላይ መሆኑን የገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ ገለጹ። በዘንድሮ የመስኖ ስንዴ ልማት ከ107 ሚሊዮን ኩንታል በላይ ምርት መገኘቱን የግብርና ሚኒስቴር አስታወቀ። ለ2016ና 17 የምርት ዘመን የመኸር ወቅት ከ13 ሚሊዮን በላይ ሄክታር መሬት መታረሱንም ሚኒስቴሩ ገልጿል።